ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ እርቀ ሰላም ኮሚሽን መፍረሱ ተገለጸ። 74 የህወሓት ወታደራዊ ቡድን አመራሮች ላይ የተመሰረተው ክስ በንባብ ተሰማ። ከቅርብ ጊዜ ወዲህ የሚጠፉ ሰዎች ቁጥር አሳሳቢ ሆኗል ተባለ። የአድዋ ድል ክብረ በዓል ዳግማዊ ምኒልክ አደባባይን እንደሚያጠቃልል ተገለጸ። የኢትዮጵያ እርቀ ሰላም ኮሚሽን መፍረሱ ተገለጸ። ከ3 ዓመታት በፊት በአዋጅ የተቋቋመው የኢትዮጵያ እርቀ ሰላም ኮሚሽን የተቋቋመበትን ዓላማ ሳያሳካ መፍረሱ ተገለጸ። ኮሚሽኑ በአዋጅ የተሰጠው የስልጣን ዘመን መገባደጃ ላይ ለሕዝብ ተወካዮች ምክር ቤት የስልጣን ጊዜ እንዲራዘምለት ጠይቆ ነበር። በሕዝብ ተወካዮች ምክር ቤት በኩል ግን የኮሚሽኑን የስራ ጊዜ ለማራዘም ዝግጁነት እንደሌለ ተነግሯል። ይህንን ተከትሎ የእርቀ ሰላም ኮሚሽን ቢሮውን ከነቁሳቁሱ እንዲሁም ከዘንድሮው በጀቱ የቀረውን በሙሉ በቅርቡ ለተቋቋመው አገራዊ ምክክር ኮሚሽን እንዲያስረክብ በቃል መታዘዙ ተሰምቷል። ኮሚሽኑ በስራ በቆየባቸው 3 ዓመታት መንግስት በየዓመቱ በሚሊዮን የሚቆጠር ገንዘብ ሲመድብለት የነበረ ሲሆን በስራ ዘመኑ መጠናቀቂያ የ2014 በጀት ዓመት ከ21.4 ሚሊዮን ብር በላይ አጠቃላይ በጀት ተይዞለት ነበር። ከሐምሌ ወር 2013 ጀምሮ የስራ ዘመኑ እስካበቃበት ባለፈው ጥር ወር መጨረሻ ድረስ ኮሚሽኑ ከተመደበለት በጀት ከ4 ሚሊዮን ብር በላዩን የተጠቀመ ሲሆን ቀሪውን ለምክክር ኮሚሽን እንዲያስረክብ ታዟል። በያዝነው የካቲት ወር የሕዝብ ተወካዮች ምክር ቤት ለእርቀ ሰላም ኮሚሽን በጻፈው ደብዳቤ ኮሚሽኑ የስራ ዘመኑ መጠናቀቁን ገልጾ ባለፉት 3 ዓመታት ያከናወናቸውን ስራዎች በተመለከተ የተጠቃለለ ሪፖርት ለሚመለከተው አካል እንዲያቀርብ ስለማሳሰቡ ተሰምቷል። የእርቀ ሰላም ኮሚሽን ግጭትና ቁርሾን በሀገራዊ እርቅ ደምድሞ ሰላም የሰፈነባትን ኢትዮጵያ ይፈጥራል፣ ለዘመናት የዘለቁ ግጭቶችን መንስኤ ከመሰረቱ በማጥናት መፍትሄ ለማምጣት ያግዛል ተብሎ የተቋቋመ ነበር። በተጨማሪም በዳይና ተበዳዮችን የመለየት ስራ ሰርቶ ይቅር ያባብላል፣ በአዋጅ የተሰጠውን ሌሎች ኃላፊነቶችንና ግዴታዎችን ተወጥቶ ኢትዮጵያን ሰላም ያደርጋል ተብሎ ተስፋ የተጣለበት ቢሆንም ፍሬውን ሳያሳይ የስራ ዘመኑ ማብቃቱ ተገልጿል። ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ 74 የህወሓት ወታደራዊ ቡድን አመራሮች ላይ የተመሰረተው ክስ በንባብ ተሰማ። ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ 74 የህወሓት ወታደራዊ ቡድን አመራሮችና አባላት ላይ የተመሰረተውን ክስ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በንባብ አሰማ። አጠቃላይ ክስ ከቀረበባቸው 74 ተከሳሾች ውስጥ ጀነራል ታደሰ ወረደ፣ ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ 54 ተከሳሾች በቁጥጥር ስር ያልዋሉ ናቸው።
እነዚህ 54 ተከሳሾች በጋዜጣ ጥሪ ተደርጎላቸው አለመቅረባቸውን ተከትሎ ፍርድ ቤቱ በሌሉበት መዝገቡ እንዲቀጥል ብይን መስጠቱ ይታወሳል። ቀሪዎቹ ኮሎኔል መሐመድ ኑርና ኮሎኔል ባህሩ ታጀበን ጨምሮ 20 ተከሳሾች ግን ፍርድ ቤት ቀርበው ጉዳያቸውን የሚከታተሉ ናቸው። አቃቤ ሕግ የወንጀል ሕግ አንቀጽ 321 2፣ አንቀጽ 33፣ 35፣ 38 እና የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176 2012 አንቀጽ 32 ድንጋጌን በመተላለፍ የመሰረተውን ክስ ፍርድ ቤቱ በንባብ አሰምቷል። በዚህ በንባብ በተሰማው ክስ ላይ ተከሳሾቹ ከህወሓት የሽብር ቡድን ተልዕኮን በመቀበል ወታደራዊ ቡድን በማቋቋምና በመምራት በመከላከያ ሰራዊትና በፌዴራል ፖሊስ እንዲሁም በአማራና በአፋር ክልሎች ላይ ጥቃት ማድረስ ወንጀል እንደ ተሳትፎ ደረጃቸው መከሰሳቸውን ፍርድ ቤቱ አብራርቷል። ክሱ ከተነበበ በኋላ የተከሳሾች ጠበቃ ዘራይ ወልደሰንበት የመጀመሪያ ደረጃ የክስ መቃወሚያና ህገ መንግስታዊ ትርጉም ጥያቄዎችን በጽሁፍ ለችሎቱ አቅርቧል። ጠበቃ ዘራይ በጽሁፍ ያቀረቡት ባለ 26 ገጽ የመጀመሪያ ደረጃ የክስ መቃወሚያ ነው። ጠበቃው የወንጀል ክሱ የህገ መንግስት ትርጉም የሚያስፈልገው መሆኑን በዝርዝር ጠቅሰው 17 ገጽ ተጨማሪ የህገ መንግስት ትርጉም ጥያቄዎችን አያይዘው በጽሁፍ ማቅረባቸው ተዘግቧል። ፍርድ ቤቱም በመጀመሪያ ደረጃ የክስ መቃወሚያው ላይ የአቃቤ ህግን ምላሽ ለመስማት ለመጋቢት 23 ቀን ተለዋጭ ቀጠሮ ሰጥቷል። ከቅርብ ጊዜ ወዲህ የሚጠፉ ሰዎች ቁጥር አሳሳቢ እየሆነ ነው ተባለ። እንደ ኢትዮጵያ ቀይ መስቀል ማህበር ዘገባ ባለፈው ዓመት ብቻ ከ3300 በላይ ሰዎች ጠፍተዋል። ከእነዚህ ውስጥም 64% የሚሆኑት ሴቶችና ህጻናት ናቸው። የጸጥታ ችግር፣ ግጭትና ስደት ለዚህ ችግር እንደ ዋና ምክንያትነት ይጠቀሳል። ባለፉት አንድና ሁለት ዓመታት በመዲናዋ ትኩረት ያልተሰጣቸው ነገር ግን ሰዎችን እያስጨነቁ ያሉ ችግሮችም ናቸው። ቤተሰቦቻቸው የጠፉባቸው ሰዎች በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ መንገድ ላይ በሚለጠፉ በራሪ ወረቀቶችና ሌሎች ልዩ ልዩ አማራጮች በመጠቀም ሲያፈላልጉ ይስተዋላል። በኮቪድ-19 ወረርሽኝ ምክንያት በተጣሉ ገደቦች ሳቢያ የጠፉ ሰዎችን ፈልጎ ከቤተሰቦቻቸው ጋር ለማገናኘት የሚደረገውን ጥረት እንቅፋት መሆኑንም ዘገባው አስቀምጧል። መረጃውን ያገኘነው ከቲክቫህ ሜጋዚን ነው። የአድዋ ድል ክብረ በዓል ዳግማዊ ምኒልክ አደባባይን እንደሚያጠቃልል ተገለጸ። የዘንድሮው የአድዋ ድል መታሰቢያ በዓል አዲስ አበባ ውስጥ ዳግማዊ ምኒልክ አደባባይን ጨምሮ በተለያዩ ስፍራዎች እንደሚከበር የጥንታዊት ኢትዮጵያ አርበኞች ማህበር አረጋገጠ። የባህል ሚኒስቴር ስለ በዓሉ አከባበር አውጥቶት በነበረው ዝርዝር ውስጥ ዳግማዊ ምኒልክ አደባባይ አልተጠቀሰም መባሉ ቅሬታና ተቃውሞ አስከትሎ ነበር። የጥንታዊት ኢትዮጵያ አርበኞች ማህበር ትላንት ባወጣው መግለጫ በዓሉ ሌላ ስፍራ ይከበራል መባሉን ተቃውሞታል። መግለጫው የማክበሪያው ቦታ ወደ ሌላ ቦታ መዛወሩ የድሉን መታሰቢያነት ዝቅ ያደርገዋል የሚል ስጋት አለን ነበር ያለው። የማህበሩ ፕሬዚዳንት ልጅ ዳንኤል ጆቴ የበዓሉ ማክበሪያ ቦታ ወደ ሌላ ስፍራ ተዛውሯል የሚለው ዘገባ በመናበብ ችግር የተፈጠረ ነው ብለውታል። ልጅ ዳንኤል ጆቴ የዘንድሮው በዓል ከዚህ ቀደም እንደሚከበረው ሁሉ በዳግማዊ ምኒልክ አደባባይ የአበባ ጉንጉን በማስቀመጥና በሌሎች ዝግጅቶች ይከበራል ሲሉ ተናግረዋል። ይህ በእንዲህ እንዳለ የአድዋ ድል በዓል ልክ እንደከዚህ ቀደሙ በምኒልክ አደባባይ አይከበርም በሚል የሚናፈሰው ወሬ ሐሰት መሆኑን የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ ተናግረዋል። በዓሉ ከዚህ ቀደም አባት አርበኞች በምኒልክ አደባባይ የአበባ ጉንጉን አስቀምጠው እንደሚያከብሩት ሁሉ ዘንድሮም በዚያው መንገድ ይካሄዳል ብለዋል። የአድዋን ክብር ወደ ኋላ የሚመልስ ነገር እንደማይደረግ አረጋግጣለሁ ሲሉም ገልጸዋል። በተያያዘ ዜና የመንግስት ኮሙኒኬሽን አገልግሎት ነገ የሚከበረውን 126ኛው የአድዋ ድል በዓልን ምክንያት በማድረግ መግለጫ አውጥቷል። የአድዋ ድል ለኢትዮጵያውያን በአንድ ታሪካዊ የጦር ሜዳ ተዋግተው ጠላትን ድል የማድረግ ጉዳይ ብቻ አይደለም። ይልቁንም የጠንካራ ሉዓላዊና ህብረ ብሔራዊት ሀገር ግንባታ ሂደት ይበልጥ የተረጋገጠበት የሀገራዊ ኩራታችን ምንጭ ነው ሲል የተነበበው መንግስታዊ መግለጫ ዛሬ ያለን ወጣቶች፣ ምሁራንና ፖለቲከኞች የአድዋ ድል የጋራ ታሪካችን፣ የህብረ ብሔራዊ አንድነታችን ዋልታ፣ የጥንካሬያችን ምንጭ መሆኑን በመገንዘብ ታሪኩን በደማቅ ገድል ታጅቦ ለቀጣይ ትውልድ ማስተላለፍ ይጠበቅብናል የሚል ማጠቃለያ ይዘት አለው።
የካቲት 22 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።